ሰላም ክቡራን፣ ከዝውውር ጋር የተያያዙ ጉዳዮችን ወደ እናንተ ለማድረስ ወደድን። በርካታዎቹን ጉዳዮቻችን ዛሬ ከማንቸስተር ዩናይትድ ጋር እናያይዟለን። ከትላንት ምሽት ጀምሮ ብዙ ወሬዎች ከማንቸስተር ዩናይትድ ጋር እየወጡ ስለነበሩ ከዛ ውጭ ግን ያሉ ውስን የዝውውር መረጃዎችንም አካተን ነው ምንነግራችሁ። ቀዳሚ ጉዳይ ያው ማንቸስተር ከተነሳ የካርሎስ ባሌባ ጉዳይ የመጀመሪያው ርዕስ መሆኑ አይቀሬ ነው። ይሄ ካሜሮናዊ ወጣት በቅርብ ቀናት የማንቸስተር ዩናይትድን ትኩረት ከሳበ እንዲሁም ደግሞ የሚዲያዎች ወሬ መሆን ከጀመረ ሰንበትበት ያለ ይመስላል። ማንቸስተር ዩናይትድ በተለይ በካዜሜሮ እና በኡጋርቴ የስድስት ቁጥር ሚና ላይ ደስታን ካጣ ወይንም ደግሞ ሙሉ ጥቅምን ካገኘ የቆየ ይመስላል እና የባሌባን ግልጋሎት ፈልጓል። በፈረንሳይ proven ሆኖ አይደለም ወደ ብራይተን የመጣው። ብራይተን ግን ወጣቶችን ከፍ የማድረግ ምንም አይነት ችግር ወይም እንከን የለበትም እና ልክ ቢሱማን ልክ ካይሴዶን እንዳረገው ሁሉ ባሌባን በዛ ደረጃ እንዳደረሰው ይታወቃል። ከሰሞኑ ከበዙት መረጃዎች መካከል አንደኛው ብራይተን እስከ 112 ሚሊዮን ፓውንድ ለተጫዋቹ መፈለጉ ነው። በተቃራኒው ግን ማንቸስተር ዩናይትድ ይህን ያክል ገንዘብ የመክፈል እቅድ እንደሌለው ሲነሳ ቆይቷል። ከትላንት ምሽት ጀምሮ ደግሞ ተጫዋቹ ማንቸስተር ዩናይትድን እሺ እንዳለ ወይም እንደተስማማ፣ በማንቸስተር ዩናይትድ ለመጫወት ፍቃዱን እንደሰጠ ተነስቷል። በሊጉ በጣም ትንሽ ክፍያ ከሚከፈላቸው ተጫዋቾች መካከል አንደኛው ነው። 12,000 ፓውንድ ገደማ ነው በሳምንት የሚያገኘው። ያ በማንቸስተር በፍጹም ከዛ የራቀ ገንዘብ እንደሚያገኝ ይጠበቃል። ስለዚህ እርሱ ማንቸስተር ዩናይትድን ከአውሮፓ ውድድር ውጪም እሺ ማለት ከቻለ በብራይተንና በማንቸስተር ዩናይትድ መካከል ያለው ንግግር ወይም ግንኙነት የተጫዋቹን ኦልትራፎርድ መድረስ በብዙ ሊያሳብቅ ስለሚችል ቀጣዮቹ ቀናት በማንቸስተር ዩናይትድና በባሌባ ሕይወት ላይ ትልቅ ተስፋን የሰነቁ ሆነዋል። ቡድኑ አሁን official bid ለብራይተን እንደሚያቀርብ ይጠበቃል። ከዛ በኋላ ምናልባት በክረምቱ ቀጥታ አራተኛ ፈራሚ፣ ግን ከጥር ጀምሮ ካየነው ዲዬጎ ሊዮን አሁን ስለተቀላቀለ ቡድኑን አምስተኛው ፈራሚ የሚሆንበት እድሉ ግን ሰፊ እንደሆነ እየተነገረ ነው በተደጋጋሚ። ማንቸስተር ዩናይትድ ግን ከየትኛውም ጊዜ በላይ ለካርሎስ ባሌባ ስለመቅረቡ የማንቸስተር ዩናይትድ አመራሮችም በተጫዋቹ ላይ ፍላጎት ማሳየታቸው፣ ሩበን አሞሪምም ተጫዋቹ ለቡድኑ ሁነኛ ሚዛን ጠባቂ እንደሚሆንለት ማረጋገጣቸው የዝውውሩን ጉዳይ ሊያፈጥነው ይችላል። ሌላኛው ከዩናይትድ ጋር የተያያዘው የጂጂ ዶናሩማ ጉዳይ ነው። Officially ማንቸስተር ዩናይትድ ምንም አይነት ጥያቄ አላቀረበም፣ ግን በፍላጎት ደረጃ approach አድርጎታል የሚለው ተደጋጋሚ ጉዳይ ነው። እርግጥ ነው በማንቸስተር ዩናይትድ በኩል አንድሬ ኦናና ከጉዳቱ በኋላ ትላንትና ወደ ልምምድ መመለሱ፣ ከቡድኑ ጋር ቋሚ ልምምዶች ሲያደርግ የተለያዩ ምስሎች ሲወጡበትም አስተውለናል። ያ የማንቸስተር ዩናይትድ ደጋፊን ደስታ የሚሰጥ እንዳልሆነ ግልጽ ነው። ዶናሩማ ከፓሪስ ሳን ዠርማን ጋር የሚለያይበት እድል አሁን ከየትኛውም ጊዜ በላይ ደግሞ መስፋቱ ለዩናይትድ አይነት ቡድኖች መልካም አጋጣሚ ይመስላል። ዶናሩማ በፓሪስ አመራሮች በቦርዱ ደስተኛ እንዳልሆነ፣ disappoint እንደሆነ ጭምር ነው እየተነገረ ያለው። እርሱ እያለ ነው እንግዲህ ከዛው ከፈረንሳይ ሉካ ሻቫሊዬን ፓሪስ ሳን ዠርማን ያስፈረመው። ዶናሩማ እርግጥ ነው በቀጣይ ክረምት ከፓሪስ ሳን ዠርማን ጋር ያለው ኮንትራት ሙሉ ለሙሉ ይጠናቀቃል። በነፃ ከመልቀቅ ቡድኑ ተጫዋቹን አሁን መሸጥ ይፈልጋል። ከ20 እስከ 30 ሚሊዮን ዩሮ ወይም ደግሞ exactly 26 ሚሊዮን ዩሮ ተጫዋቹ ላይ የተለጠፈው ዋጋ ነው። ነገ የዩኤፋ ሱፐር ካፕ በሚኖረው የፓሪስና የቶትናም ጨዋታ ላይ ደግሞ የፓሪስ ስብስብ ዶናሩማን exclude አድርጓል ወይም ደግሞ ይህን ግብ ጠባቂ አላካተተውም። ስለዚህ የበለጠ ዝውውሩን የሚያፈጥን ወይም የገፋ ይመስላል። ቼልሲ የግብ ጠባቂው ፈላጊ ከሆኑት ክለቦች መካከል አንደኛው ነበር። የኋላ ኋላ ግን ቼልሲ አሁን ላይ ከዚህ በላይ ዝውውር ውስጥ መግባት የሚፈልግ አይመስልም። ምክንያቱም የዣቪ ሲሞንስ እና የአሌሃንድሮ ጋርናቾን ጉዳይ ነው በዋነኛነት አሁን ቼልሲ እየሰራበት ያለው። ስለዚህ ዶናሩማ ብቸኛ ሊፈልገው ይችላል የተባለውን ማንቸስተር ዩናይትድ የሚቀላቀልበት እድል ሰፊ ይመስላል። በእግር አጠቃቀሙ ጉዳይ በአሞሪምም ደስታ ላይፈጥር ይችላል። ግን ደግሞ ቢያንስ ጎሉን በመጠበቅ ያን ከነጩ ጥግ እስከ ነጩ ጥግ ያለውን angle በመጠበቅ የተሻለው ግብ ጠባቂ ስለሚሆን ለማንቸስተር ዩናይትድ መልካም ዜና ይመስላል። በተለይ ከነገው ጨዋታ ስብስብ ውጪ መሆኑና እርሱም በእነሱ ላይ ደስታ ማጣቱን መናገሩ። ከዩናይትድ ከመልቀቅ ጋር በተያያዘ የአሌሃንድሮ ጋርናቾ የትላንትና ምሽት ሁኔታ ትንሽ የሚያስደነግጥ ነበረ። በተደጋጋሚ ሰሞኑን በኢንስታግራም ገጹ ላይ መከፋቶችን ግን ደግሞ በጂም በግል ልምምዱ ላይ ጥሩ በርትቶ እየሰራ እንደሆነ የሚያሳዩ አጋጣሚዎች አሉ። ትላንትና ግን ወደ ቼልሲ ካልሆነ ግን በማንቸስተር ዩናይትድ እቀመጣታለሁ እንጂ ወደ ሌላ ቡድን አልሄድም የሚል ቁርጥ ያለ ንግግር ተናግሯል። ከ6 እስከ 12 ወር ቢሆን በማንቸስተር ዩናይትድ እቀመጣለሁ ወደ ቼልሲ ማላቀና ከሆነ ብሏል። ቼልሲ መጀመሪያ 30 ሚሊዮን ዩሮ ተጫዋቹን ለማስፈረም ፈልጓል የተባለበት ዋጋ ነበር። የኋላ ኋላ ግን እንደ ኒኮላ ጃክሰን፣ ሬኔቶ ቬጋ፣ አክሴል ዲሳሲ አይነት ተጫዋቾች በልውውጥ ቢቀርቡ የሚል ሀሳብ አቅዷል የሚሉ ዜናዎች ሲወጡ ነበር። የኋላ ኋላ ግን ማንቸስተር ዩናይትድ አንድና አንድ እቅዱ ጋርናቾን ሽጦ ገንዘብ ብቻ ነው፣ ልውውጥ ወይም ከተጫዋች ጋር የሚባለውን ነገር አይፈልግም። ማንቸስተር ዩናይትድ ከተጫዋቹ ዝውውርም 50 ሚሊዮን ዩሮ price tag ለጥፎበታል የሚሉ መረጃዎች ሲወጡ ነበር። እንግዲህ እስከ ዛሬ ጠዋት ድረስ ቼልሲ የተሻሻለ ገንዘብ ይዞ ማንቸስተርን official ጥያቄ ለመጠየቅ እያቀደ እንደሆነ እየተነገረ ነው። ግን አሌሃንድሮ ጋርናቾ ከሩበን አሞሪም ጋር ጸብ የጀመረው አሁን ላይ አይደለም፣ በእርግጥ ቆይቷል። በተለይ ያቺ በማንቸስተር ሲቲ ጨዋታ መረጃ leak አድርጓል ከሚለው ጊዜ ጀምሮ በጋርናቾና በሩበን አሞሪም ካምፕ መካከል መደበኛ ንፋስ እየነፈሰ እንዳልነበረ ይታወቃል። ግን ከሮ ከሮ የሚበጠስበት ደረጃ እየደረሰ ነው። ቼልሲ አሌሃንድሮ ጋርናቾን በብዙ ፈልጓል። ኤንዞ ማሬስካም የልጁን ግልጋሎት ስለመፈለጋቸው በተደጋጋሚ መነሳቱ ምናልባት ዝውውሩን ሊያረጋግጥ ወይ እውን ሊያደርግ የሚችልበት እድል ሰፊ እንደሆነ መናገር ይቻላል። ሌላኛው የራስመስ ሆይለንድ ጉዳይ ነው። ራስመስ ሆይለንድ ቤንጃሚን ሼሽኮ እንኳን በማንቸስተር ተገኝቶ ለቦታዬ እፎካከራለሁ፣ እወዳደራለሁ ሲል ነበር የሚሰማው። ያለፉት 2 ቀናት ግን ራስመስ ሆይለንድን ከ Theatre of Dreams የሚያርቀው ነው። የጣሊያን ክለቦች በተለይ ኤሲ ሚላን እስከ 40 ሚሊዮን ዩሮ ለተጫዋቹ ማውጣት ይፈልጋል ይባል ነበር። የኋላ ኋላ ግን እንደ ዩቬንቱስ ያለ ቡድን፣ ራሱ ሮማ፣ ናፖሊ የተጫዋቹ ፈላጊ ሆነው ብቅ ብለው ነበር። የኋላ ኋላ ደግሞ ቦሩሲያ ዶርትመንድና አርቢ ላይፕዚግ ራሱ መጀመሪያም ቤንጃሚን ሼሽኮን ሲሰጥ ከገንዘብ ጋር ይሄን የራስመስ ሆይለንድን ዝውውር ይፈልግ ነበር። አሁን ግን ከፈላጊዎቹ መካከል አንደኛው ሆኖ ስለመምጣቱ ዘ አትሌቲክ ይዞት ወጥቷል። በተለየ መልኩ ግን ቤንጃሚን ሼሽኮ፣ ጃኦ ፔድሮን አይነት አጥቂዎችን ያጣው ኒውካስል ዩናይትድ ራስመስ ሆይለንድን ከእንግሊዝ ሳይርቅ በዛው ሊያቆየው እንደሚፈልግ ነው እየተነገረ ያለው። ኒውካስል ተጫዋቹን ማስፈረም ስለመፈለጉ ነገር እንጂ ስለ ድርድሩ ስለመግባት ቡድኑንም ሆነ ልጁን ስለማናገር የተባለ አዲስ ነገር የለም። ግን በቀጣዮቹ ቀናቶች ከምንሰማቸው ትልልቅ ዜናዎች መካከል አንደኛው የራስመስ ሆይለንድ ማረፊያ የት ሊሆን ይችላል የሚለው ነው። ማንቸስተር ዩናይትድ በውድም ቢሆን በግድ ገንዘብ ያስፈልገዋል። ባሌባንም ዶናሩማንም ወይም ደግሞ ከትላንት ምሽት ጀምሮ ደግሞ የክሪስታል ፓላሱን ማርክ ጌይን የሚባሉ ወሬዎች የሚደጋገሙ ከሆነ ገንዘብ ሲያስፈልገው የነ አሌሃንድሮ ጋርናቾ፣ የነ ራስመስ ሆይሉንድ ሽያጭ ወሳኝነት ስላላቸው የራስመስ ጉዳይ ከሚጠበቁት መካከል ነው። ሌላኛው ከማንቸስተር ዩናይትድ እንደሚወጣ የሚጠበቀው በውሰትም ቢሆን ሀሪ አማስ ነው። ሀሪ አማስ ዲዬጎ ሊዮን ወደ ቦታው ሲመጣ የበለጠ